በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ ካህናት፣ ልኡካነ ምስጢር፣ ወንድሞች ዲያቆናት፣ ምእመናንና ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር በቸርነቱ ጠብቆ ከዚህ ያደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። አናስረዝምም። ጥር መጠን አድርገን ዝም ብሎ የበዓሉን ሁኔታ በአጭር መንገድ እንገልጽላችኋለን። እግዚአብሔር የራቀውን እንዲያቀርብልን፣ የረቀቀውን እንዲያጎላልን፣ የተሰወረውን እንዲገልጽልን መልካም ፈቃድ ይሁንልን። የሉቃስ ወንጌል ምዕራፍ 24 ቁጥር 54 ላይ ወንዘ ይባርኮሙ ተረሃቆሙ ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 51 ላይ እየባረካቸው ራቃቸው ይላል። መራቅ ብቻ ሳይሆን ወዐርገ ሰማይ ወደ ሰማይ ወጣ ወይንም አረገ ይላል። ይህንን በአጭር መንገድ ስንመለከት የተባረኩት እነማን እንደሆኑ፣ ቡራኬው ምን አይነት በረከት እንደሆነ፣ የባረካቸው ማን እንደሆነ በአጭሩ ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል አድርጎ ከ3 ቀን በኋላ ከተነሳ በኋላ ይህንን 40ውን ቀን ለሐዋርያት ምስጢራተ ቤተ ክርስቲያንን እያስተማራቸው ኪዳኑን፣ ትምህርተ ኅቡዓቱን፣ ቅዳሴ ጊዜውን፣ በእንተ ቅድሳቱን፣ እግዚአብሔር ዘብርሃናቱን ይህን የመሳሰለውን ሰባቱን ኪዳናት እያስተማራቸው ከቆየ በኋላ ስርዓተ ቤተ ክርስቲያንን ሲያስተምራቸው ከቆየ በኋላ በዛሬው ዕለት በ40ኛው ቀን ማለት ነው ሐዋርያትን በጴጥሮስ አማካኝነት ሐዋርያትን ብቻ ሳይሆን 72ቱን አርድእት በደብረ ዘይት እንዲሰበሰቡ ጥሪ በቅዱስ ጴጥሮስ በኩል እንዲደርሳቸው አድርጎ ሐዋርያት በደብረ ዘይት ተሰብስበዋል። በደብረ ዘይት ሲሰበሰቡ ብርሃናዊ የሆነች ደመና መጥታ ጋርዳቸዋለች። እኛንም ብርሃናማ ደመና እንዲጋርደን የአምላካችን መልካም ፈቃድ ይሁንልን። ወጸለሎሙ ብሩህ ከመ እንተ እሳት ደመና ይላል። ብሩህ እንደ እሳት የሆነ ደመና መጥቶ ጋረዳቸው። ሲጋርዳቸው ያ ብቻ ሳይሆን ሰማይ ተከፈተ ይላል። አሁን ለዚህ ለሰማይ መከፈት መዘጋት ኖሮበት ሳይሆን አንድ የተዘጋ ቤት ሲከፈት ብዙ ምስጢራት እንዲገለጹ ለሐዋርያትና ለ72ቱ አርድእት ብዙ ምስጢር ተገለጸላቸው ማለት ነው። ሰማይ ተከፈተ ማለት መላእክት ይወጡ ይወርዱ ጀመር ነው የሚለው፣ መመላለስ ጀመሩ ወደ ላይ ወደ ታች ማለት ነው። በዚህም ጊዜ ምንድነው የሆነው? እጁንም አነሳ ይላል። በዛች ደመና ውስጥ የብርሃን ምሰሶ ደመናም ደግሞ ተተክሎ ነበረ። ከምሰሶ ስር ደግሞ ቅዱስ ጴጥሮስ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ የበረከት እጁን ብድግ አደረገ ይላል። የቀኝ እጁን ማለት ነው። በዚህም ጊዜ በዛ በደመናው በብሩህ ደመና ውስጥ ሆኖ የቀኝ እጁን ብድግ አደረገና ባረካቸው ይላል። ሐዋርያት እግዚአብሔር ሐዋርያትን በባረከ በበረከት እጁ እኛንም እንዲባርከን የእሱ መልካም ፈቃድ ይሁንልን። እጁን ብድግ አድርጎ በበረከት እጆቹ እጁ ሐዋርያትን ሲባረካቸው ሐዋርያት ልቡናቸው በራ ይላል። በይበልጥ በዚህ በግብረ ሐዋርያት ላይ በገድለ ሐዋርያት ላይ በሰፊው ስትመለከቱ ታሪኩን በዛሬው የተፈጸመውን በሰፊው ይገልጽልናል። እግዚአብሔር ሲባርካቸው ሐዋርያት ልቡናቸው ብሩህ ሆነ። እግዚአብሔር እኛን ልቡናችን እንዲባርክልን እንዲያበራልን የሚያስጨንቀንን ክፉንም መንፈስ እንዲያስወግድልን የአምላካችን መልካም ፈቃድ ይሁንልን። ከባረካቸው በኋላ እንዲሁ ጥሏቸው አልሄደም። እንዲሁም እጁን እንደባረከ እጁን ብድግ እንዳደረገ እየባረካቸው ራቃቸው ይላል ወደ ላይ።
እሱ በግራ በቀኝ አእላፍ መላእክት ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን እያሉ መላእክት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ላይ ሲያርግ ሲወጣ፣ ደመና እየተረገጠ ሲወጣ መላእክት በግራ በቀኝ አእላፍ መላእክት ኪሩቤል፣ ሱራፌል ያመሰግኑታል በተለያየ ጣዕመ ዝማሬ ማለት ነው። እንግዲህ ጌታ ወደ ላይ ሲወጣ በራሱ ስልጣን ነው የወጣው፣ ያረገው በራሱ ስልጣን ነው። ሌሎቹ እነ ኤልያስን ስንመለከት በእሳት ሰረገላ አሳርጓቸዋል። ያረጉት በእግዚአብሔር ስልጣን ነው፣ በእግዚአብሔር ትእዛዝ ነው። እሱ ግን ማንም ሳያሳርገው በራሱ ስልጣን በገዛ ስልጣኑ ደመናን እየተረገጠ አረገ፣ ወደ ላይ ወጣ። ሲወጣ እሱ በዝማሬ መላእክት ታጅቦ ነው የወጣው። እንዲሁ ደግሞ እየወጣ ሐዋርያትን እጁን እየባረከ እጁን ከፍ አድርጎ እየባረከ ወደ ላይ ሲወጣ የሆነ ያዘዛቸው ነገር ነበረ። እነሱም ሐዋርያት ዓይናቸውን አንጋጠው ሰማይ እስከሚዘጋ ድረስ ከእነሱ ዓይን እስከሚሰወር ድረስ ይመለከቱት ነበረ። እሱ እያረገ ግን እነርሱ ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ከመመለሳቸው አስቀድሞ ዓይናቸውን አንጋጠው ይመለከቱታል። ሲመለከቱት እሱ አንድ ነገር አዟቸዋል። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተ ከላይ ኃይል አጽናኝ መንፈስ ቅዱስ እስከሚላክላችሁ ድረስ በቤተ መቅደስ ኑሩ፣ ከቤተ መቅደስ እንዳትወጡ የሚል መመሪያ፣ ትእዛዝ፣ ድምፅ፣ የበረከት ድምፅ አሰምቷቸዋል። እነሱም እሺ ብለው ሰማይ ሲዘጋ መድኃኔዓለም ከእነርሱ ሲሰወር በአባቱ ቀኝ እንዲቀመጥ ሲመሽ ወደ ማታ ወደ ቤታቸው ሄዱ። ከዛ በኢየሩሳሌም ቤተ መቅደስ ከቤተ መቅደስ ሳይወጡ ዘወትር እግዚአብሔርን እያመሰገኑ ኖረዋል። ይልቁንም በሦስተኛው ቀን ሐዋርያው ያዕቆብ ቀድሶ ቆርበው ብዙ ምስጢራትና ሀብታትን እንዳገኙ በረከትን እንዳገኙ ገድሉ ይገልጽልናል። እንግዲህ እኛም ሐዋርያት ያገኙትን በረከት እንድናገኝ ዓይናችን ወደ ሌላ ወደ ግራ ወደ ቀኝ ወደፊት ወደ ኋላ ሳንል ቀጥታ በዓይነ ሕሊናችን መንበረ ጸባዖትን ቀራንዮን ተመልክተን እግዚአብሔር ሐዋርያትን በባረከበት በረከት እፎይ እንዲሉ ባደረገበት በረከት እንዲባርከን የአምላካችን መልካም ፈቃድ ይሁንልን። ከዛ ጋራ ከሐዋርያት አንድ የምንማረው ከቤተ መቅደስ እንዳትወጡ ኃይል እስከምታገኙ ድረስ አላቸው። እሺ አሉ፣ ታዘዙ። እኛም እሺ ብለን ከቤተ መቅደሱ ሳንወጣ በንጽህና በቅድስና በቤቱ ተመላልሰን ሐዋርያት ያገኙትን በረከት እንድናገኝ የአምላካችን መልካም ፈቃድ ይሁንልን። መቆየት ብቻ ሳይሆን እነሱ እየጾሙ እየጸለዩ ሥጋ ወደሙንም ይቀበሉ ነበረ። በሦስተኛው ቀን ይልቁንም ቅዱስ ያዕቆብ ቅዳሴ ገብቶ እሱ ቀድሶ ሲያቆርባቸው ብዙ በረከት አግኝተዋልና እኛም ሁላችንም ተዘጋጅተን ከዛሬ በኋላ ሐዋርያት ያገኙትን በረከት እንድናገኝ ንስሐ ገብተን ሥጋውን ደሙን እንድንቀበል የአምላካችን መልካም ፈቃድ ይሁንልን። ዛሬ ዕርገቱን የምናስበው ታላቅ ጥምቀት ይከበራል። ዕርገቱ ታቦቱ ባለበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ታቦት ባለበት ማለት ነው። እንግዲህ እኛ ደግሞ ፍቃዱ ሆኖ ካደረሰን የዛሬ 10 ቀን ከ10 ቀን በኋላ ማለት ነው ግንቦት 30 የመንፈስ ቅዱስን በዓል እናከብራለን። እነሱ እስከ 10 ቀን ድረስ ወይም ከቤተ መቅደስ ሳትወጡ ጸንታችሁ ቆዩ ብሎ አዟቸው እሺ ብለው በቤተ መቅደስ እያመሰገኑ እየጸለዩ እየጾሙ ሥጋውን ደሙን እየተቀበሉ ቆይተው ከዛሬ ከ10 ቀን በኋላ መንፈስ ቅዱስ ልኮላቸው 71 ቋንቋ ከራሳቸው ጋር 72 ቋንቋ ገልጾላቸው ዓለምን በ72 ቋንቋ ዙረው አስተምረዋል ማለት ነው። እኛም ሐዋርያት ያገኙትን በረከት እንድናገኝ እስከ በዓለ ጰራቅሊጦስ ድረስ ራሳችን በንጽህና በቅድስና ጠብቀን ሥጋውን ደሙን እየተቀበልን ቆይተን ሐዋርያት ከዛሬ ከ10 ቀን በኋላ ያገኙትን በረከት እንድናገኝ አምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በመምህራችን በመጋቢው በመምህር ኤልያስ አእምሮ እግዚአብሔር አምላካችን ቃሉ ለመከረ ላስተማረን ለገሰጸን ለአምላካችን ክብር ምስጋና ይድረሰው። መምህራችን
በዓሉ የሰላም፣ የደስታ፣ የበረከት ያድርግልን። ሀገራችንን ኢትዮጵያ ዓለምን በሙሉ በሰላም ጠብቅልን። ከደዌ፣ ከበሽታ፣ ከወረርሽኝ፣ ከመቅሰፍት፣ ከረሃብ፣ ከስደት፣ ከእስር
በፈቃዱ ወደደ። ለዚህ ሰላሙ፣ ጤናው፣ በረከቱ እግዚአብሔር በፈቃዱ
የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን። በሰላም ወደ ቤታችን እንገባ ዘንድ ያበቃን አድርገን። አድኅኖ
አርእስቲክሙ ኀበ እግዚአብሔር አምላክነ
ምስለ መንፈስከ።
እግዚአብሔር አብ ጸጋ የመንፈስ ቅዱስ
ምስለ መንፈስከ።